Subscribe ብለሽ ነው፣ ለ follow ብለሽ ነው፣ ለፈምስና ለመታወቅ ብለሽ ነው የምትሉኝ ሰዎችም አላችሁ። ከአሁን ሰዓት ጀምራችሁ subscribe ኣችሁን እያነሳችሁ መውጣት ትችላላችሁ። እኔ ያመንኩትን ይሆነኛል ያልኩትን ተከትያለሁ። Follow ኣችሁንም አንስታችሁ መውጣት ትችላላችሁ። Subscribe ኣችሁንም አንስታችሁ መውጣት ትችላላችሁ። ይሄን ልነግራችሁ ነው የገባሁት። ሁሌም አንድ ሰው የሆነ ነገር ሲያደርግ በገንዘብ እንትን የሚል አይምሰላችሁ። አንድ ሃይማኖት በገንዘብ አይቀየርም። ምናልባት ያ ሰው አምኖበት ሊሆን ይችላል፣ እምነቱ ተመችቶት ሊሆን ይችላል። እኔ ስለ እስልምና ማጥናት ከጀመርኩ ስንት ዓመቴ እንደሆነ ላታውቁ ትችላላችሁ። ብቻ ዛሬ ላይ ተቀብዬ አምኜበት ገብቻለሁ። እኔ ሚዲያ ላይ ስለምታወቅ ወይም ደግሞ YouTuber ስለሆንኩ እንደዚህ ትንሽ ተጋነነ እንጂ በየቦታ እምነታቸው የሚቀይሩ ሰዎች፣ ወደ ተመቻቸው እምነት የሚሄዱ ሰዎች አሉ። አንድ ሰው አምኜበታለሁ ይሄ
بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ የአላህ سبحانه وتعالى ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን እያልኩኝ إن شاء الله تعالى እንግዲህ ተመላለስኩባችሁ አውቃለሁኝ። ጉዳዩም ደግሞ ስለምመለከተኝ ይመስለኛል እንዲህ የምመላለሰው። በመቀጠል አላህ سبحانه وتعالى እህታችን ትክክለኛ መንገድ ስለመራትና እኔም ትክክለኛ በሷ አፍ አንደበት ስለሰማውኝ በጣም በጣም ደስ ብሎኛል። በድጋሚ ለመግለጽ እወዳለሁኝ። ምክንያቱም ስላላስዋሸችኝ፣ እህቶቼ ሙስሊሞች ወንድሞቼ አረጋግጣችሁ ስለለቀቃችሁ በጣም ደስ ብሎኛል። አልዋሸውም ማለት ነው። አልሐምዱሊላህ ሙስሊም መሆኗ ተረጋግጧል። ታዲያ ሙስሊም መሆኗን ተከትሎ የሚባሉ አንዳንድ ነገራቶች አሉ። በተለይ ከቲክቶክ መንደሮችም አሉ። እዛ ለአንድ ደቂቃ ላይ ለቅቄ ምንም መልእክት ላላስተላልፍ እችላለሁኝ። ሙሉውን ላዳምጡ ይችላሉ ብዬ ነው ወደዚህ የመጣሁት። እዛ ላይ አንድ ደቂቃ ብቻ ለቅቄ የላችኋለሁኝ። እህታችን ፋሲካ ሙስሊም የሆነችበት ምክንያት አንዳንዶቹ ስገምቱ ለወንድ ብላ ነው፣ አንዳንዶቹ አይ ዩቱበሯን ለማሳደግ ብላ ነው፣ አንዳንዶቹ አይ ቲክቶኳንም ለማሳደግም ጭምር ለቢዝነስ ነው ስሉ ነበር። ይህ ምሉት ደግሞ ክርስቲያኖች ብቻ አይደለም። ምገርማችሁ مع العجب ሙስሊሞቹ እንኳን ሳይቀሩ ፎቶዋን እንዲህ እያሳዩ ለጥቅም ነው ብሎ አሉ። ረሱል صلى الله عليه وسلم በሰሓባዎች ጊዜ እንኳን ሁለት ሰዎች ይህን እኮ አላደረግን ብሎ ስምሉ አንዱ ሰሓባ እኮ በአይኑ አይተዋል። አይቶ ለረሱል صلى الله عليه وسلم ነገራቸው ያደረጉትን ድርጊት። አላየንም ብሎ ስምሎ ረሱል صلى الله عليه وسلم ጋር ሄደ ሰውዬ እኔ በአይኔ ያየሁት እነሱ እየካዱኝ ነው እየማሉ ነው ስለው ረሱል صلى الله عليه وسلم አይንን አስዋሽና የእነሱ ወላሂን ምን አደርጋሉ እውነት አደርግላቸው፣ ተው አንተ ብዋሹም ለራሳቸው ነው ለማለት ተፈልጎ ነውና እንዲሁ በግምት ነው የምናወራ እኛ ሰዎች። ይሁን እንዴ ያ ይሁን ይሁን እናወራለን። ይህ ደግሞ በእስልምና በጥብቅ የተከለከለ ነው። አላህ سبحانه وتعالى قتل الخراصون ይላል። እነዛ በግምት የሚያወሩ ህዝቦች ሰዎች ጠፉ ይለናል። ከነዛ ከግምት ወይ ደግሞ በግምት ከሚያወሩ ሰዎች አላህ سبحانه وتعالى ያደርገን። አረጋግጠ ነው ከምንናገር አላህ ያደርገን። ስቀጥል ማለት የምፈልገው ነገር ብኖር እህታችን ፋሲካ እዚህ ላይ ወጥታ ለዩቱብም እንዳልሆነ እንዲሁም ደግሞ ለብር ብላ እንዳልሆነ ለወንድ ብላ እንዳልሆነ ጭራሽንም ስትናገር እባካችሁ እዚህ ቪዲዮ ካጠገቤ አደርጋለሁኝ። ቪዲዮ ላይ ድምፁን ዝቅ አድርጌ አስቀምጣለሁኝ፣ ትሰማላችሁ። ከፈለጋችሁ አለኝ። ቆራጣ መሆኗን እዚህ ላይ ነው አየሁት። ምክንያቱም እኔ በራሴም ስላየው ነው። ብዙ ጊዜ አንተ ወይ ለዘር ብለህ ነው፣ ወይ እምነት ልታጋጭ ብለህ ነው፣ ወይ ተልከህ ነው፣ ወይ ደግሞ ለብር ዩቱብ ብለህ ነው ሰውን እያጋጨ ነው ህዝብን እንትን ታደርጋለህ ምናምን ስባል ነበር። እውነት ስናገር ሰው አይወድምና አሁን ፋሲካ እንዲህ ስትናገር እኔ ያ የራሴን ሳደርግ የነበረውና የተናገሩኝን ሳስብ ቁርጠኝነቷን አወቅኩ። ለምን አትሉኝም? እሷ ምን እንዳለች እንዲህ ነው አለችው። እኔ ለዩቱብም ብዬ አይደለም፣ ለብርም ብዬ አይደለም፣ subscribe እንድታደርጉ አይደለም፣ ለማሳደግም አይደለም። የፈለጋችሁ ሰዎች unfollow አደርጋችሁን ከዩቱቡም ከቲክቶኩም ውጡ አለች። ከሁለቱም ውጡ፣ አልፈልጋችሁም። ከፌስቡክም እኮ ነው አለቻችሁ።
ትክክለኛ ሰው ማለት እንዲህ ነው። እኔም እንደዛ ነበር ስላቸው ነበር። ክርስቲያን ወገኖቻችንም ሙስሊም ወንድሞቼና እህቶቼ እውነት ተደብቆባቸው ለምን ይሄ ትናገራለህ፣ ለምን ይሄ ታወራለህ ስትሉ ትታችሁ ውጡ፣ አልፈልጋችሁም። ካልተመቻችሁ follow ኣችሁን አንሱ። ምን ታደርጉልኛላችሁ? ትርፍ ስራችን እንጂ የምንተዳደርበት ስራ አይደለም። ስለዚህ ሂዱ አልኳችሁ። የሚገርማችሁ ግን በተቃራኒው እጥፍ ጨመረ እንጂ አልቀነሰም። ለአላህ ብለህ ስትሰራ፣ ለእውነት ለልብ ለህሊና ብለህ ስታደርግ አላህ ስብሓነሁ ወተዓላ እውነተኛ መሆንን ያረጋግጥልሃልና እና በጭራሽ ለዚህ አይደለም እኔ ወድጄ አምኜበት ነው የገባው አለችው። በቃ እኛ ከሌሎች ጋር ጀርባ ከቂጥቂጥ እንዞራለን፣ እነሱን ለማስተማር ጥግ ይዞ ግን አስተዋይ የሆነ ሰው ሁለቱንም እያዳመጠ የትኛው ትክክል ነው የትኛው ትክክል አይደለም ብሎ ራሱም አንብቦ አጥንቶ ደርሶበት የራሱ ውሳኔ እንዲወስናል። ሌሎቹ ግን አንሸነፍ ባይነት ውሸትን ማውራትና መከራከር ጀብድነት መስል ያህል መስረጃ አቅርቡ ሲባል አሉባልታ አወርቶ ጊዜ ከመፈጁ እኔ ልክ እንደ እህታችን ፋሲካ እንዲሁ አጥንታችሁ ለህሊናችሁ ብላችሁ ብትኖሩ የሚል መልእክት ነው የማስተላልፈው። መልእክት አስተላልፍላችኋለሁ። ከዚህ ጋርም ተያይዞ ኢንሻአላሁ ተዓላ እህት ወንድሞቼ ቲክቶክ ላይ ከዚህ በፊት አትግቡ፣ አታስተማሩ ኡስታዝም ብሎ እዛ ላይ ይሄ የዘፈንና ጨፈራ ሌላ ሌላ ነገር እንጂ ይሄ ምን አደርጋል ብላችሁ ስታወሩ ነበር። አሁን ደግሞ ቲክቶክ ድብልቅልቅ እያለ በእምነት እየተሞላ ነው። አልሐምዱሊላህ የፈለገ እምነት ይሁን የኦርቶዶክስም ይሁን የሙስሊምም ይሁን የሌላ ሌላውም ይሁን ብቻ ዘፈንና ጨፈራ የነበረው ወደ ትክክለኛ እምነት እንድንመጣ ሁሉም የራሱን እምነት መጥቶ መስበኩ ራሱ ትልቅ ነገር ነው። ያኔ አውቃለሁ የምል መጥቶ ይወያያል። ከተወያየ በኋላ አዳማጮችም ሆነ ራሱ እውነታው ስገለጥለት ወደ ትክክለኛ ይመጣል። ስለዚህ ቱክቱክ ላይ አሁንም የምላችሁ ሁሉም ራሳችሁ ዳዕዋ ማድረግ ባትችሉ እንኳን ልክ ዳዒ ያሲን ኑሩ እንዳለ ሁላ እናንተ በሌላ አንደበት እንኳን ወደ እስልምና ሰውን መጣራት ይኖርባቸዋል። ማድረግ ባትችሉ እንኳን በሂጃብ እዛ ላይ ስታጠለቅልቁ፣ በቁርአን በተለያዩ ስለ እስልምና በሚገልጹ ነገር እዛ ላይ ስታጨናንቁ በጣም ነው ደስ የሚለኝ። እኔ በጣም ደስ ይለኛል። ምክንያቱም እኔ እስካሁን ስሸሽም የነበረ አትግባ እያሉኝ እምቢ ብዬ ስገባ እኔ ቱክቱክ የብልግና ሀገር በቃ እዛ ውስጥ የገባ ሰው ሁሉ እንደምበላሽ አድርጌ ነበር አየሁት። አልሐምዱሊላህ ግን ቆርጠ ከተነሳ እንኳን ቱክቱክ ዓለምንም መቀየር የምትችል ሰው መሆንን ተስፋ የማትቆርጥበት ነገራቶችን ታለና በዚህ ላይ ወይ ደግሞ በዚህ ዙሪያ የሚሰሩ ወንድሞቻችን አላህ ሱብሓነሁ ወተዓላ እጠብቃቸው። በተለይ ብዙ ሰዎች አሉ ከኔ በፊት የነበሩት ዳዕዋ የሚያደርጉት የረሱል ሰለላሁ ዐለይሂ ወሰለም ጣፋጭ ንግግራቸውን በአንደበታቸው ሲናገሩ አፍ ከፍተን የምናዳምጣቸው ወንድሞች አሉ፣ ወላሂ አሉ። እንዲህ አይነት ወንድሞች አላህ ሱብሓነሁ ወተዓላ ይጠብቃቸው። እህቶችም አሉ ተቀምጦ የቻሉትን ያህል የሚናገሩ የሚያስተላልፉት፣ ሌሎች ደግሞ የሌላ ሰዎች ኦዲዮ እየለቀቁ መልእክታቸው የሚያስተላልፉ ብዙ አለ። በጣም ደስ ብሎኛል። አሁንም ቀጥሉበት። እውነት ይዛችኋልና እውነትን ደግሞ እውነት ነው እስካላልክ ድረስ፣ ውሸትንም ውሸት ነው እስካላልክ ድረስ ውሸትና እውነት መቼም አይለይም፣ መለያየት አይችልም። Boroo malee hin calalu ይላል ኦሮሞ። ካልደፈረሰ አይጠራም ነው የሚባለው በአማርኛ። እንደዛ ያ ማለት አንተ አሸባሪ ነው ይሉሃል፣ አንተ ሌባ ነህ ይሉሃል፣ አንተ ሰይጣን ነህ ይሉሃል፣ አንተ ዲያብሎስ ነህ ይሉሃል፣ አንተ ምንፍጥ ምናምን ማትሰደብ ነገር የለም። ተሰድበህ አንድ የሆነ እድል እውነት ለማሳወቅ ስትፈልግ ለዓለም አንተ የሆነ ያህል ትሄድና ህዝቡን ማሳወቅ ስትጀምር ወይ ደግሞ ህዝቡ ካወቀ በኋላ የሆነ ቦታ ላይ ልትቆም ትችላለህ። ያ maybe በጉልበት መጥቶብህ ሊሆን ይችላል፣ ወይ በህይወትም መጥቶብህ ሊሆን ይችላል። በተለያዩ መልኩ ሊያስቆሙ ይችላሉ፣ ወይ ከሀገር ሊያባሩ ይችላሉ። ግን ምንድነው ያ ቦታ ላይ እስክትደርስና አንተ ይህ ልጅ ለምን ታሰረ፣ ይህ ልጅ ከምን ከቤት ተባረረ፣ ይቺ ልጅ ለምን እንዲህ ሆነች ብሎ ሰው እስክጠይቅና እውነቱን እስኪያውቅ ድረስ ግን መፋለም አለብህ። እውነት የያዘ ሰው እንደዛ ነው። እውነቱን ሂዶ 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 ህዝብ ሲያውቅ፣ ህዝብ ስረዳ፣ ህዝብ ስማር ብታሰርና መስዋዕት ብከፍል ምንም ችግር የለውም። ግን እውነታውን ይዘህ ተደብቀ አይ ህዝብ ይጋጫል፣ አይ ሙስሊምና ክርስቲያን መከባበር አለባቸው፣ አይ ባህላችን አይደለም ብለህ አፍነህ የምትቀመጥበት ከሆነ ትርጉም የለውም። እድሜ ልክ እርስ በጭንቅላት በራስህ ህሊና ላይ እየተጫወትክ ትኖራለህ። ውሸትም ነው ደግሞ ውሸትም ነው። እንዲህ የሚል ሰው ውሸቱ በአፉ እያከበረህ እንጂ ክርስቲያኖችንም ቢሆን እንዲህ አይ እንከባበራለን ምናምን የሚል ሙስሊም ካገኛችሁ ውሸቱ ነው። አስመስሎ መኖር እንጂ እውነቱን እየነገራችሁ እናንተም እውነቱን እየነገራችሁት እየተወያያችሁ እየተከባበራችሁ የምትኖሩ ሰው ነው ትክክለኛ ሰው። ይሄን እመኑ፣ አትጠራጠሩ። ስለዚህ እንወያይ፣ እነጋገርበት፣ እንደተራቀቁ ሀገራቶች እንሁን፣ ከስድብ እንውጣ። ያኔ ለውጥ እናገኛለን፣ ጥሩ ሰው እንሆናለን። ልክ እንደ እህታችን ፋሲካ እውነቱ ይገለጥላችኋል ብዬ ተስፋ አድርጋለሁ። አላህ ሱብሓነሁ ወተዓላ እህታችን ፋሲካ በዚህ እውነት በያዘች ነገር ላይ ያጽናት እያልኩኝ እኛንም መጨረሻችን አላህ ሱብሓነሁ ወተዓላ ያሳምርልን። እንዲሁም እናንተ ከመንገድ የወጣችሁ አላህ ሱብሓነሁ ወተዓላ ወደ መንገድ ይመልሳችሁ። እህትና ወንድሞቼ ቱክቱክ ላይ የጀመራችሁን ዘመቻችሁን፣ ትምህርታችሁን፣ ደርሳችሁን ቀጥሎበት። ያ ማለት ዩቱብ ላይ ቆሙ ማለት አይደለም። ያ ማለት ፌስቡክ ላይ ቆሙ ማለት አይደለም። ፌስቡክ ላይ የምትለቀው ዩቱብ ላይ፣ ዩቱብ ላይ የምትለቀውን እዛ ቱክቱክ ላይ አምጣና ልቀቀው፣ ቦታ ይቀመጥ፣ አትከፍልበትም ብከፈልልህ እንጂ። ስለዚህ ልቀቅላችኋለሁኝ። አላህ ባላችሁበት ይጠብቃችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።